የፌዴራል ፖሊስ አባላት ከመላ የአገሪቱ ክፍሎች አልፎ ዓለም አቀፍ የሰላም ማስከበር ኃላፊነቶችን ተሸክመው በታላቅ ቁርጠኝነት ይተገብራሉ።
HIV ስርጭት ከፍ ብሏል ተብሎ የሚገመቱ area ዎችም ላይ ተንቀሳቅሶ የሚሰራ ነው የኛ ሰራዊት። በቅርቡም ደግሞ እንደ ሀገራችን በዚህ በልማት ስትራቴጂዎች መሰረት የተከፈቱ አዳዲስ ቦታዎች አሉ፣ የልማት ቦታዎች። እነዛ ቦታዎችም ተንቀሳቅሶ ኃላፊነቱን የሚወጣ ነው። በዚህ ምክንያት እንዳልኩት ቫይረሱ ስርጭት ከፍተኛ ነው ተብሎ የሚገመት ቦታ ላይ እየተዘዋወረ አሁን ባለው ሁኔታ እየሰራ በመሆኑ እኛም ጋር ስርጭቱ ከፍ ይላል ተብሎ ይገመታል።
የእኛም የሰራዊቱ አባላት እንደ ማንኛውም ማህበረሰብ ተጋላጭ ነው። ግን ተጋላጭነቱን የሚያሰፋው ደግሞ የስራው ባህሪ ነው። የስራው ባህሪ ምንድነው? ከቦታ ቦታ ይዘዋወራል። ያ ደግሞ ከቤተሰቡ ርቆ በሚሄድበት ጊዜ አጋላጭነቱ ይሰፋል።
የፌዴራል ፖሊስ ኮሚሽን የአባላቱን ለቫይረሱ ተጋላጭነት ለመግታት እቅዶቹን ነድፎ ከሚመለከታቸው አካላት ጋር በቁርኝት ይሰራል። በኮሚሽኑ የተቀናጀ የኤችአይቪ ኤድስ መከላከልና ቁጥጥር ጽሕፈት ቤት ይህንን ተግባር ለመከወን ከፍተኛ ኃላፊነት ተሰጥቶታል።
ይሄ ፕሮግራም ሁለት ዓላማዎችን ይዞ ነው የተነሳው። አንዱ ቀድሞ የነበረውን የመከላከሉን ስራ በተጠናከረ መልኩ ማስቀጠል፣ ሁለተኛው ደግሞ በ clinical area ማለት በሕክምናው ረገድ ደግሞ የሚሰሩትን ስራዎች ክትትልና ድጋፎችን አጠናክሮ ማስቀጠል በሚል ነው። በዚህ መሰረት እየተሰራበት ያለው በመከላከሉ ረገድ አሁንም በሰራዊታችን ውስጥ የግንዛቤ ማስጨበጫ ስራዎችን ለመስራት ሰፊ ስራዎች እየተሰሩ ይገኛሉ።
የተቀናጀ የኤችአይቪ ኤድስ መከላከልና ቁጥጥር ፕሮግራም የሰራዊቱ አባላት በዋነኝነት ከቫይረሱ ነፃ ሆነው የተጣለባቸውን ኃላፊነት እንዲወጡም ከቅድመ መከላከል ጋር ተያይዞ የግንዛቤ ማስጨበጫ ስራዎችን ይሰራል።
በዚህ ፕሮግራም ሁሉንም የፖሊስ አባሎቻችን ባሉበት ቦታ ነው ለማዳረስ ጥረት እየተደረገ ያለው። በሁሉም ሰራዊቶች ባሉበት ክፍል ውስጥ በየክፍሉ የራሳቸውን ቡድን እንትን ይሉና ይመርጡና የቡድን መሪ ለአቻ መሪዎች ባሉበት ቦታ ሄደን ስልጠናውን እንሰጣለን።
አባሉ ባለበት ሁሉ ይሄዳሉ። የራሳቸው ፕሮግራም አለ፣ ፕላን ያወጣሉ፣ እዛ ይሄዳሉ። እዛ ሄደው check ያደርጓቸዋል፣ ምርመራ ይካሄዳል። እዛ positive ሆኖ ቫይረሱ የተገኘበት ሰው ከ referral paper ጋር ወደዚህ ይላካል፣ ወደኛ ይላካል። ወይም ደግሞ እዛው ማንኛውም ሆስፒታል ጀምራለሁ ካለ በሀገር አቀፍ ደረጃ መድኃኒቱ አንድ አይነት ነው። ማንኛውም military ው ሲቪል ሆስፒታል ሄዶ መጀመር ይችላል። ስለዚህ እዛም ሊጀምሩ ይችላሉ። የሰዎቹ ፍላጎት ነው።
በፕሮግራሙ የሚሰሩ ተግባራት ከፖሊስ አባላት ላይ ብቻ ትኩረት ያደረጉ ሳይሆኑ ቤተሰቦቻቸውም ተመርምረው ራሳቸውን እንዲያውቁ የማድረግ ስራ ይሰራል።
HIV እንግዲህ ብዙ ቀውሶችን ነው የሚያስከትለውና የስነ ልቦናም ቀውስ እንዳይገጥመው የስነ ልቦናም ድጋፍ ይደረግለታል ማለት ነው እዚሁ። ከዛ እሱም ብቻ አክመን ዝም አንልም። ቤተሰቦቹ በስሩ ምን ምን አለ፣ ሚስት አለች ወይ፣ ልጆች አሉ የሚለውን ነገር በቀጣይ የራሱ የተቻለ format አለ። ያንን form እንሞላለን። ያንን form ተከትለን እነዛን ሰዎች ለመድረስ እንችላለን ማለት ነው። እነዛን ሰዎች አምጥቶ እንዲያስመረምርና የነዛ ሰዎችም ሁኔታ እንዲረጋገጥ እነሱ ጋር ቫይረሱ ካለ ወደኛ መጥቶ መድኃኒቱን የሚጀምሩበት ሁኔታዎች ይመቻቻሉ። እነሱ ደግሞ ነፃ ከሆኑ ነፃ ሆነው እንዲቀጥሉ ምን ማድረግ አለበት የሚለውን እናስተምራለን ማለት ነው።
ቫይረሱ በደማቸው ለተገኘባቸው የሰራዊቱ አባላትና ቤተሰቦቻቸው ተገቢው የሕክምና ክትትል በማድረግ የምክር አገልግሎትና የማይቋረጥ የመድኃኒት አቅርቦት እገዛ ይደረግላቸዋል።
ከቅድመ ወሊድ ጀምሮ እስከ ድህረ ወሊድ ክትትል ይኖራል። በዛም የቅድመ ወሊድ ክትትል የሚያደርጉ አባሎች፣ ሴት አባሎች እና ሌሎች ቤተሰቦቻቸው በቅድመ ወሊድ ክትትል ወቅት ራሳቸውን እንዲያውቁ ማድረግና ሕክምናውን መድኃኒቱን ጀምረው ልጆቻቸው ከኤችአይቪ ነፃ ሆነው እንዲወለዱ የማድረግ ስራዎች እንሰራለን።
ስለ family planning እንሰራለን። መውለድ ፍላጎታቸው ምንድን ነው ነው ፍላጎት ካላቸው ምን ማድረግ አለባቸው? መውለድ ካለ HIV ቫይረስ ቢኖርም መውለድ አይከለከሉም። ግን ምንድን ነው ጥንቃቄ ማድረግ ያለባቸው የሚለው እናስተምራለን።
እዚህ ያለው አገልግሎት በጣም መልካም ነው። አሁን የስነ ልቦና እኔ እንደዚህ ነገሮች የሉብኝም፣ ግን የስነ ልቦና እንዲህ ችግር ላለባቸው በመግባት በመምከር ምን ማድረግ እንዳለባቸው እንደዚህ አይነት ነገሮች ያገኛሉ እና ምንም በቃ መድኃኒትን በሰዓት መውሰድ እንዳለብክ፣ ምንም መጨናነቅ የሚያስጨንቅ ነገሮች ካለ ወይ ምናምን በቃ በጣም treat ያደርጉሃል። ይህ ነገሮች መልካም ጥሩ ነው። እኔና ባለቤቴ እኔ አለብኝ እሱ የለበትም። ይሄን ስሰማ ግን ቅድሚያ ምንድን ላይ ያደረኩት እሱ ሄጄ ይሄን ጥያቄ ቀጥታ እኔ ያለብኝ አላልኩትም። እንመርመርመር ይኖርብናልና ሆስፒታል ብዬ ይዤ በመምጣት ተመረመርን። ውጤቱን ለጋራ ሰማን። ግን እኔ ትናንትና ሰምቻለሁ ይህን ውጤት አብረን መስማት ስላለብን ነው። የራስን አማራጭ ወይ እኔም የራሴን አማራጭ መኖር እንችላለን በሚል ሰዓት በፍጹም ነው ያለው። አብረን እየኖርን ያለ ነው። የመጀመሪያ ልጃችንን 8 ዓመቱ ነው ወልጃለሁ። በመቀጠል እግዚአብሔር የተመሰገነ ይሁን ሁለተኛ ሴት ልጅ የአመት ከ2 ወር በአሁኑ ሰዓት አለኝ።
እሷ ኖሮባት እሱ ላይኖርበት ይችላል። ይሄ ያው በተለያየ አጋጣሚ ነው የሚያዙት። ለምሳሌ እናት ጽንስ ለማቋረጥ ስትሄድ ሊሆን ይችላል። ቤተሰብ ታሞ ስታስታምም ሊሆን ይችላል የምትያዝበት ማለት ነው።
ሲስተር ዓለም ፀሐይ ዓለሙ ከቫይረሱ ጋር መኖር ከጀመሩ 29 ዓመታትን አሳልፈዋል። ሆኖም ከቫይረሱ ጋር መኖራቸው ስራቸውን በአግባቡ ከመስራት አላገዳቸውም።
እኔ የሰማሁት 83 ነው። በቃ ይሄን ነገር ሞታለሁ ብዬ ነበር ያሰብኩት። ነገር ግን በየጊዜው ብዙ ነገር እያየን ቴክኖሎጂም እየተራቀቀ በሄደ ሰዓት መድኃኒቱንም ስንጀምር እንዴ እንደዚህ መኖር ይቻላል እንዴ ብዬ እኔ ለዚህ ቤት አርአያ ሆኜ እስካሁን ድረስ በቤቱም አስራ ምናምን ዓመት አገልግያለሁ። ራሴ በቫይረሱ 29 ዓመት ይዣለሁ።
እንደ ማንኛውም ጤናማ ሰው መኖር፣ መስራት፣ መማር፣ ማደግ የሚችለው ወይም ደግሞ የተሰጠውን ግዳጅ ሊወጣ የሚችለው ጤናማ ሲሆን ነው ያ ሰውና እንዴት ነው ያንን ጤናውን ይዞ መቀጠል የሚችለው የሚለውን ነገር በጣም ምክር አገልግሎት አለ፣ ትምህርት አለ፣ እዚህ ሁሉ ነገር ይሰጣል ማለት ነው።
ሁሉም የሰራዊቱ አባላት ከኤችአይቪ ኤድስ ራሳቸውን መጠበቅን ቀዳሚ ዓላማቸው ቢያደርጉ ይመረጣል የሚሉት ባለሙያዎቹም አባላቱ ቫይረሱ በደማቸው ቢገኝም ሀገራዊ ግዳጃቸውን ግን መወጣት እንደሚችሉ ይናገራሉ።
አንድ ሰው በቫይረሱ ተያዘ ማለት አለቀለት፣ አከተመ፣ ስራ አይሰራም፣ አይኖርም፣ አይንቀሳቀስም ማለት አይደለም። በተለይ በአሁኑ ሰዓት ከፍተኛ ትኩረት ተሰጥቶ እየተሰራበት ያለው የሕክምና አገልግሎቱ፣ የክትትል አገልግሎቱ ቫይረሱ በደማቸው ውስጥ ያሉ ሰዎችን ቫይረሱ እንዲቀንስ በማድረግ፣ በተለይ ሕክምናው መድኃኒቱ ቫይረሱ በደማቸው ያለው ቫይረስ እንዲቀንስ በማድረግ በቫይረሱ የተያዙ ሰዎች ጤናማ ኑሮ ልክ እንደሌላው እየሰሩ፣ ማንኛውም ነገር እየሰሩ እንዲኖሩ የሚያስችል ደረጃ ላይ ነው ያለ።
በአግባቡ መድኃኒቱን ተጠቅሞ መኖር መስራት፣ ለሀገሩ መኖር መስራት እንደሚችል አንደኛ ተሞክሮዬን የማሳየው እዚህ ቦታ ላይ እኔ ነኝ። ማለትም ቫይረሱ በደሜ ውስጥ ስላለም ነው። ከምንም ነገር አያግደንም። ስራችንን በአግባቡ መስራት እንችላለን።
በሁለት አይነት መንገድ ነው ሰዎች ራሳቸውን እያወቁ ያሉት አሁን እኛ ጋር። አንደኛ ሰዎች ፈልገው በፍላጎታቸው ለመታየት ወይም check ለመደረግ ይመጣሉ። ካለባቸው ቀጥታ ወደ እኛ ይገናኛሉ ማለት ነው፣ link ይደረጋሉ ማለት ነው። እኛም እንደገና የራሳችንን ቅድም እንደነገርኩ እንደገና መልሰን check አድርገን ነው ወደ መድኃኒቱ የምናስገባው ማለት ነው። ሌላው ደግሞ ሌላ ሕክምና በሚመጡበት ጊዜ በሐኪሙ ተነሳሽነት እሱ እንትን ብሏቸው ነግሯቸው እንዲመረመሩ advise አድርጓቸው የሚመረመሩ ሰዎች አሉ።
ለኤችአይቪ የተጋለጠበትን ቀን ማወቅ አለማወቁን ማወቅ መቻል አለብን። ምክንያቱም የተጋለጠበትን ቀን ስናቅ እኛ የምንመረምረው antibody test የሚባል ነው። ቫይረሱ ገብቶ ውስጡ የፈጠረውን የሴሎች መሞት የሚያሳይ መሳሪያ ነው።
ይህን ሰራዊት በየቦታው እየሄድን ለማስተማር ነው ያለን ፍላጎት። በፊትም ጀምረነው ነበር፣ ትኩረት አልሰጡንም። ትኩረት ስላልሰጡን ወደኋላ ፈገፈግን። እኛ ማህበሩን አፈረስነው። እንደገና አሁን እንደ አዲስ ነው ማህበር አቋቁመን እንደ አዲስ ሁሉን ነገር ጨርሰናል።
የግንዛቤ ማስጨበጫ ስራዎችን በዚህ ዓመት አጠናክረን እንሄድበታለን። ሰራዊቱ ጋር እንደርሳለን፣ እንንቀሳቀሳለን፣ እንሄዳለን፣ እናያቸዋለን። ይሄ ዋናው ትልቁ ነገር ነው። ሌላው እንግዲህ በቫይረሱ የተያዙትን ሕክምና ጀምረው ያቋረጡ ወይም በቫይረሱ ከተያዙ በኋላ ወደ ሕክምና ለመምጣት ወደ ኋላ ያሉ እነዚህንም trace እያደረግን ተከታትለን ወደ ሕክምና እንዲመጡ እናደርጋለን።
የኤችአይቪ ኤድስ ስርጭትን ለመግታት መገናኛ ብዙኃንና ሌሎች ባለድርሻ አካላት ያደርጉት የነበረው ዘመቻ መቀዛቀዙም በአሁኑ ሰዓት ለቫይረሱ ስርጭት ማገርሸት አስተዋጽኦ ማበርከቱን የሕክምና ባለሙያዎቹ ይናገራሉ።
ህዝብ ውስጥ ያለው ሁኔታ ኤችአይቪ ብዙ አይደለም የሚል አይነት ያለበት ሁኔታም ሊኖር ይችላል። በዛም መልኩ ይሆናል እና የተቀዛቀዘበት ሁኔታ አለ። ነገር ግን አሁንም ኤችአይቪ የሀገራችን ችግር ነው። አሁንም በኤችአይቪ የሚሞቱ አሉ። አሁንም በኤችአይቪ የሚያዙ አሉ። ከዛም አልፎ በኤችአይቪ አሁንም ኤችአይቪ በደማቸው ውስጥ እያለ የሚወለዱ ህጻናት አሁንም አሉ። የፖሊስ ሰራዊታችን እንደ ሀገር የተሰጠው ኃላፊነት አለ። የሀገርን ደህንነት ማስጠበቅ፣ የህዝቡን ሰላም ማስጠበቅ። እነዚህን ኃላፊነት ለመወጣት ራሱ ጤናማ ሆኖ መገኘት አለበት። በተለይም ከኤችአይቪ ራሱን ነፃ ማድረግ አለበት። ለዚህም ነው ይሄ ክፍል የተቋቋመውና በዋናነት ዓላማ አድርጎ የያዘው የዚህ ፕሮጀክት የዚህ ፕሮግራም ዋናው ዓላማ በፖሊስ አባላት እና በቤተሰቦቻቸው ኤችአይቪ ኤድስ ወረርሽኝ እንዳይጠቁ ማድረግ፣ በኤችአይቪ የተያዙትን ወገኖች ደግሞ በአግባቡ ተገቢውን ሕክምና፣ ክትትል፣ እንክብካቤና ድጋፍ በማድረግ የቫይረስ በደማቸው ውስጥ ያለ የቫይረስ መጠን እንዲቀንስና ጤናማ ህይወት እንዲመሩ ማድረግ ነው።
የኤችአይቪ ኤድስ ጉዳይ አንድን ተቋም ብቻ የሚመለከት፣ ጥቂት ግለሰቦች ብቻ ሊጨነቁለት የሚገባ ሳይሆን ሁሉም በጋራ ሊረባረብበት የሚገባ ዓለም አቀፍ ጉዳይ ነው። ከቫይረሱ ጋር ተያይዞ በዓለም አቀፍ ደረጃ የተያዙ ግቦችን ለማሳካት ከሚመለከታቸው አካላት ጀምሮ ሁሉም ዜጎች የድርሻቸውን ሊወጡ ይገባል።
እያንዳንዱ ሰው ከኤችአይቪ ራሱን የመከላከል ኃላፊነት አለበት። በተለይም ቀጣይ ትውልድን ኤችአይቪ ነፃ የሆነ ትውልድ ለመተካት እያንዳንዱ ሰው ኃላፊነት አለበትና እንደ ፖሊስም ይሄን እንደ ትልቅ ግዳጅ ወስዶ ራሱን በመጠበቅ ቀጣይ ተተኪ ትውልዱ ከኤችአይቪ ነፃ የሆነ ትውልድ እንድናፈራ አደራ እላለሁ።